ይህ ቪዲዮ በሚሊየን እንዲታይ ነው የምፈልግ። በሚሊየን የምንላችሁ ነው። መቼም ሁላችሁም ከየተንቢ ቤት ገብታችሁ ሰምታችኋል ማለት ነው። እና ዛሬ አሽሙር በያዘችባት በሜላት ዛሬ ቪዲዮ ሀሳብ እናገራለሁ ማለት ነው። በነገራችን ላይ ብዙዎቻችሁ አታሽቃብጡ፣ ለሀቅ ቆሙ፣ ለሀቅ ስሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share ሀሳብ አስተያየት አስቀምጡልኝ። ሚሊየን like መኖር አለበት ዛሬ ማለት ነው፣ በሚሊየን ማለት ነው። ምን ልላችሁ ነው? ለምንድን ነው ብዙዎቻችሁ ማለት ነው እኛ ማለት ነው እልልልልል ብለናል። ምክንያቱም እኔ እስካሁን ቪዲዮ ከሰራው በማንም በማንም ይለያይ ይጋጩ ቤተሰብ ጠልታት ይሂድ ሲጀመር ማለት ነው። ምናልባት አብረሽ ስለረገጥሽን ማለት ነው የራስን ሀሳብ የምንናገረው ማለት ነው። ሽምግልናው ጥሩ ነው እንዳንድ ሴት ማለት ነው። ብዙዎቻችሁ ልትረዱን ትችላላችሁ። በእርግጥ የሰራችው ስራ ትክክል አይደለም። ለምንድን ነው ወደ እሷ ማቱን ቤተሰቦችሽን ለምን ጥለሽ ትሄጃለሽ? ለምን ትወጫለሽ? ለአንቺም ክብር ነው። ምክንያቱም ይሄ ወንድ ልጅ ነገ ነገ ወዲያ ይክድሻል። እኛ ሴቶች እናረግዛለን እንጂ አናስረግዝም። ገባችሁ? ስለዚህ ችግር የሚፈጠረው ለእኛ ነው፣ ለሴቶች ማለት ነው ብዙ ጊዜ። ስለዚህ እኛ ከሴቶች ጎን ብዙዎቻችሁ ጓደኞቼ ሴት ጎን ቆሚ ስለምትሉኝ ማለት ነውና እንድትጎዳ ስለማንፈልግ የራሳችንን ሀሳብ አስቀምጬ ነበር ማለት ነውና ዛሬ የተንቢ በሰራችሁ ቪዲዮ እያንዳንዳችሁ ተቃጠሉ፣ ቅጥል በሉ፣ ቅጥል ቅጥል ንድድ በሉ። እኛ በማንም አንቃጠልም። እዚህ social media ማለት ነው ሁላችንም እኛ እናሳድጋችሁና ማለት ነው በላይ ሆናችሁ የምትሰድቡን ነገር ለምን እንደሆነ አይገባኝም። ለምንድን ነው የምትሰድቡን? ምን ብለን እንቀጥላለን? እኛ የሰው ደስታን የምንወድ ሰው ነን። የራሳችንም ደስታ እንዲውሉን የምንፈልግ ሰው ነን። እኛ በማንም አንቀናም። እናንተ ለሰራችሁት ለእኛ የሚጠቅመን ነገር የለም። ማለት አንቺ የምታረጀው ወይም አንቺ የከፈችው ሱቅ ለእኛ የሚጠቅመኝ ነገር የለም፣ ለአንቺ እንጂ የሚጠቅምሽ። ስለዚህ እኛ አሳድገናችሁ እኛ ከጥሩ ደረጃ ደርሰናችሁ በራሳችሁ ፈግራችሁ የወጣችሁ አታስመስሉ። እድሜ ለመዳም ቅመም፣ እድሜ ለ prank አድርጋችሁ ዋሽታችሁ ለሰራችሁ ሲጀመር ማለት ነው። እስካሁን ድረስ ካየናቸው ቪዲዮ የው ተመልካች አንቺ የመዳም ቅመሞችን ብዙ ጊዜ ስለምታደንቂ ስለሚወዱሽ እንጂ ሲጀመር የአንቺ ዘመዶች አብሮሽ ጎንሽ ላይ ወደ ስንት ነው ወደ 38 ዩቱበሮች ወለ ምናምን ብለሻል፣ ብቻ አላቀልሽም እዚህ በፊት እነሱ ሲጀመር መች ለሀቅ ሰርተውና የሆነ ችግር ሲደርስባቸው ማለት ነው ሁሉም ሰው አንቺን ስለሚወድሽ የመዳም ቅመሞች አንቺን ስለሚያከብሩሽ በቃ ከአንቺ እውነት መስማት ስለሚፈልጉ ሀቅ ስለምታወሪ የተንቢ ትናገር እኛ ምናምን የተንቢ ነው እነሱ አናምናቸው። ምክንያቱም ውሸታም ናቸው። ከዛ ብሎ ብሎ ጥምዝምዝምዝ ሲልባቸው አንቺ መጥሽ እውነቱን ታፈርጨዋለሽ ማለት ያፍራሉ። ማንም የሚያምናቸው የለም። ሊዘቀዘቁ ነው፣ ቲክቶክ ወስደው ሊጨፍሩባቸው ነው። ከዛ የመዳም ቅመሙ ደግሞ የዋህ ናቸው፣ አንቺን ያምኑሻል። ለካን አንቺም እነሱ ጋር አብረሽ ውሸት እንደምትዋሽ ማንም የሚያውቅ የለም። ስለዚህ በእርግጥ ከምን ጋር የዋለች ልጅ ጋር ፈስ ተምራ ትመጣለች የሚባለው ሀሰት አይደለም። አንዳንዴ እኛ ተመልካች ማለት ነው ጥሩ ነገር አይወዱም፣ ውሸትን ደጋፊ ናቸው ብዙዎቹ ማለት ነው። አሁን እኛ ለሀቅ እየሰራ ነው፣ እውነት ቪዲዮ እንሰራለን። ግን እኛን ደግሞ እንደ ቅናተኛ እንደ አስመሳይ የሚያሁን ብዙ commentator ኦች እናንተ ደጋፊዎች አሉ። እኛን ደግሞ ለሀቅ ስለምንሰራ ደግሞ የሚወዱን አሉ። ስለዚህ እኛ በአብርሽና በሩታ ከዚህ በፊት የምሬን እውነቴን ነው የተናገርኩት። ሴት ልጅ በክብር ተድራ ተውባ በቤተሰብ ተመርቃ፣ ምክንያቱም የትዳሩን ማንነት ጣዕሙን ስለማውቅ ማለት ነው። ትዳሩን በቤተሰብ ተድረን ሲወጡና ያለ ቤተሰብ አፈቀርኩት ብላ ዘላ የምትሄደውን ስላዩት የሚያዩት ስለነገሩኝ፣ እኔ ደግሞ በቤተሰብ ታጭቼ ሳገባ ደግሞ ትዳሩን ወጉን የቤተሰብ መተዋወቁን ስለማውቀው ነው ይህንን ሀሳብ የተናገርነ። ስለዚህ እኛ ምንድን ነው ያለበት ወቅቱ እሱ ለእሱ አትሆነውም፣ እሷ ለእሱ አትሆነውም ብለን አልተናገርንም። እንዳንድ ግን እውነት ለመናገር እናት አባቶቻቸውን በ social media ላይ ሲያሳዩን በእርግጥ እናት ነጭ ሽበት አወጣ፣ አባት ነጭ ሽበት አውጥቶ በእናት አባት ተመርቃ የወጣች ሴት ልጅ ነገ ነገ ወዲያ የሚወለዱት ልጆች እንኳን ምን ያህል ደስተኛ እንደምትሆን እናትሽን ይቅር በይ አባትሽን ይቅር በይ እና የማይሆን ስራ ውስጦች እየገባሽ ነው። ምክንያቱም መጀመሪያ እህቷ ያለችን እኛም አልደገፍናትም። ምክንያቱም አንዱ ባካፋ ሌላው በማንኪያ የሚቀበልበት ነገር የለም ብላ ባሽሙር በመጣችበት በእርግጥ ዛሬ live ላይ ገብታ የተናገረችው የተንቢ እሷን እንደሆነ በእርግጥ እናውቃለን። ሁለቶች ከተዋደዱ አይደለም እኛ social media ያለን አንቺ ራሱ አይመለከትሽም። አንቺ ራሱ ባዳ ነሽ። ሁለቶች ይስማሙ እንጂ ገባሻል? ስለዚህ አንቺም አብረሽ አሁን ለእነሱ guard ብትሆኝ፣ እኛን በጎን ጥለሽ ብትረግጭን፣ በዛ ሰዓት እኛ ነን እያስጨፈርን ያለን፣ እያጫወትናቸው ያለውን እኛ ነን፣ እየሰራንላቸው ያለን እኛ ነን። ግን እኛ መሰደብ የለብንም ባሽሙር። በእርግጥ እኛ አንቀናም፣ በማንም አንቀናም። እኔ በራሴ በማንም አልቀናም። ምክንያቱም የሰው ልጅ በርዚቁ ነው የሚኖረው። የሰው ልጅ የራሱ የሆነ idea አለው፣ የራሱ የሆነ ተሰጥቶ አለው። እነሱ ደግሞ በውሸት የተካኑ ስለሆኑ የእነሱ የተሰጣቸው ፈጣሪ የሰጣቸው ውሸት ነው። እኛ ደግሞ ፈጣሪ የሰጠኝ ደግሞ ሀቅን ተናግሬ ማጋለጥ ብቻ ነው ያለብኝ እኔ እየሰጠኝም ማለት ነው። ውሸት አሁን ልዋሽ ብል በፍጹም አያምርብኝም። ስለዚህ እነሱ ደግሞ እያስመሰሉ እያለቀሱ ገመድን ይዘው አሁን እንትና ደግሞ ራሱ ኤፍሬም መጧል። እሺ ምን ብሎ ነበረ? ቤዛ ስልክ ቁጥር ሁሉ ስትቀይርና አገር እስከምትሄድ ሁሉ ብሎ ነበረ። አሁን ዛሬ ምን ብላ ቪዲዮ ሰራች? አንተን ለመገመት ነበረ፣ እኔን ትተውኝ ሄዱ፣ እኔ ብቻ ቀረው ብሎ መጣ። ምክንያቱም እናንተ በውሸት የተካናችሁ እንጂ ሲጀመር አንድ idea ምንም ነገር ንጹህ ነገር የላችሁም። ምንም እውቀት እንኳን የላችሁም። ሲጀመር ቪዲዮውን ሰርቶ መፖሰት እና ውሸትን አምጥቶ ተመካክሮ መስራት እንጂ አንድ እውነት ቪዲዮ የላችሁም ሲጀመር። እናያለን እንግዲህ ሁላችንም አብረን የምናየው ነው። እዛ በኋላ ትዳር ገብተው ወልደው ደግሞ ተለያዩ ልትሉ ነው፣ አናቅም። ይሄ ቪዲዮ እኮ idea ማለት ነው ተሰርቶ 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 ከዛ በኋላ ሁሉ ነገር ጥፊት ይልባቸዋል። ከዛ ምን ታደርጋላችሁ? ምንም አታደርጉ። እኛ ደግሞ እናንተ በሰራችሁት idea ሀሳባችን እንሰጣለን። እኛም እኮ ሀገራችን ስንመጣ አይደለም እናንተን ቪዲዮ ቂጥ ለቂጣችሁ እየዞርን ልንሰራ ይቅርና በሄዳችሁበት ራሱ የእናንተን ቪዲዮ strong እያልን ነው እንደዚህ እያደረግን የምናሳልፈው። ግን አሁን ግን ስራ ስለሌለ ነው የእናንተን idea ይዘን እንመጣ። የእናንተን idea ይዘን ስንመጣ ደግሞ የእውነት አንድ ቀን እንኳን እናንተን ደግፌ እውነት ትክክል ነው፣ ትክክል እየሰራችሁ ነው ብዬ እንኳን ቪዲዮ አልሰራም። ምክንያቱም ከማየው አኳያ እኔ ኢትዮጵያዊ አይደለን፣ እነሱ ኢትዮጵያ የሚወክል ቪዲዮ እየሰሩ አይደሉም። እነዚህ ልጆች ምን እያስተማሩ ነው ብለሽ እንኳን social media ላይ ቂጧን እያሸና social media ላይ እየሳማት እያያችሁ ይሄ የኢትዮጵያዊነት አይደለም። የኢትዮጵያ ጌጡ ትዳር ወይም ፍቅር ስትጀምሪ እንደዛ አይደለም። ብዙ ብዙ ታሪኮች ያሳልፋችሁ ልትኖሩ ትችላላችሁ። ግን አሁን ላይ ይሄ ዘመን አመጣሹ ለብር እየተባለ ከካሜራ ፊት ከካሜራ ጀርባ ግን ሁሉም ነቋራ ነው። ሂሳብ ሲተሳሰብ ነው የሚውል። ሁላችንም እናውቃለን። ፍቅረኛ ፍቅረኛ ብለው የሚመጡ ያጎት ልጅ ያክስት ልጅ ብላችሁ የምትመጡ እስካሁን አንድ እውነት እንደሌለ እናንተ በቃ ማንም አያውቅም። ሌላው ምንድን ነው? አዳሚ እያንዳንዳችሁ ተቃጠሉ። እኔ በጣም እኮራለሁ። ምንም ነገር ምንም ነገር በምንም ነገር እንደማላፍር፣ ማንም ማንም አያፍርም። ሁሉም የተፈጥሮ ስጦታ ነው። ሁሉም የፈጣሪ ስጦታ፣ ሁሉም የራሱ የሆነ አምሳያ አለው። ግን ማንም በማንም አይቀናም፣ ማንም በማንም አያንስም። ግን አሁን ላይ በዩቲዩብ ነው አይደለ? በዩቲዩብ ነው ሱቅሽን የከፈችው፣ በመዳም ቅመም ነው። ይሄ ዩቲዩብ የተዘጋ እንደሆነ እስቲ እኛስ ባይሆን YouTuber አይደለንም እንበል። በቃ ገና እንደናንተ ወጠን social media የመዳም ቅመሞችን አልተሳደብንም ወይም ውለታ ቢስ አይደለንም። የዛኔ እናንተ በእናንተ ደረጃ ላይ ስንሆን እኛ ምን ሆን ይሆን ብዬ ራሴን እጠይቀዋለሁ። እና ዛሬ ላይ የነበራችሁበትን ደረጃ አትስሩ። መጀመሪያ የት እንደነበርሽ፣ በምን ምክንያት እንደነበረ የሰው ልጅ ይለወጣል። አንቺም እንደዚህ ተሳድበሽ የሰው ትዳር እከሌ ተለያይቷል ብለሽ የውሸት prank ሰርተሽ ነው ያለፍሽው። እኛ ደግሞ እስካሁን ድረስ ማንም ሳናለቅስ ማንንም አፈቀርን ሳንል በእናንተ ባመጣችሁት idea ቢያንስ እየተጠቀምን ነው። እናመሰግናለን። ሀገር ቤት ስንገባ ደግሞ እናንተ በምትሰሩት idea ማንም ሊሰራ አይችልም። እንደምታዩ 10,000 20,000 ያለው subscribe ምናልባት እኛ የመጨረሻ ብንሆን፣ እኛ በታች ያሉት YouTuber የማይጠቀሙት የመዳም ቅመሞች ቢኖሩ በፍጹም ማንም አያላችሁም። ማንም ምናልባት እንኳን ሳውዲ አረቢያ ሸቃላ በቀይ ብላ ብታስወጣ ማንም እንደማያይላችሁና ማንም በእናንተ idea እንደማይሰራ በደንብ ታውቃላችሁ። ስለዚህ የዚህ መድኃኒቱ አሁን ጀምራችሁ አትንደላቀቁ። አለኝ፣ ይሄ ሞልቶኛል፣ ይሄ አለኝ፣ ይሄ ምናምን፣ እናንተ ከኔ ምንም አትደርሱም፣ እኔ የምሰራው እናንተ እንዴ አረብ ሀገር እኮ የመጣ ነው አንቺ የምትሰራውን ከአንቺ በላይ እንድንሰራ ነው አይደለም? ማንም ይሁን አንቺ መቼም የሰራሽው ማንም አያቅተውም። ብር አይደለም፣ በብር ነው አይደል ሁሉ ነገር የሚደረገው፣ ይደረጋል። አንዳንዴ ጀግና ናችሁ፣ ጥሩ ናችሁ፣ ግልጽ ናችሁ ስትባሉ ማለት ነው እኔ የበላይ ነኝ። ፈጣሪ ሰጥቶ ይነሳሻል። ባለሽ ነገር አትመጻደቂ። ፈጣሪሽን እያመሰገንሽ ባለሽ ነገር እየመጣሽ እየተመጻደቅሽ ግዴታኛ መርገጥ የለብሽም። አዎ እንደዛ ነው። እኔ ሀቅ ተነግሬ የምናርፍ። ስለዚህ አዎ ጀግና ነች፣ ትሰሪያለሽ። አዎ አይተሻል፣ አረብ ሀገር ምን ያህል ውጣ ውረድ ፈተናዎች እንዳሉ አይተሻል፣ አይተናል። ግን አሁን ላይ እየተናገርሻቸው የምትናገሪያቸው ነገሮች ለዛኛው ወገንም ቢሆን ጥሩ ናቸው ብዬ አላስብም። ለምን ያ ወገን በአሽሙር ልትሳደብ ይቻላል? ልትጋቡ ነው እኮ፣ ልትዋለዱ ነው፣ ከሱ ዘር ሊኖራችሁ ነው። መቼም ሽምግልና ስትሄድ መቼም እህቱን ጠልቶ አንቺን የሚወድበት ምንም ነገር የለም።
ያጎት ልጅ፣ ጭራሽ ያጎት ልጅ ሆነሽ ማለት ነው። ስለዚህ ማንም ይሄ social media ነው፣ ሁላችንም ሰርተንበታል። ግን ጥሩ ነገር እያሰብን እንጂ መጥፎ ነገር እንዲለያዩ ምናምን ይሄ ነው። ሁሉም ሰው ይለብሰዋል። ይሄ ቀለበት፣ ይሄ ለዚህ ቀለበት ነው አይደል? ማንም ሁሉም ሰው ይለብሰዋል። ግን ዋናው ዋናው የልብ ቀለበት ይበልጣል። እሺ፣ የልብ ቀለበት ማንም ያደርገዋል። ማንም በገንዛ ብሩ ያደርገዋል ገዝቶ። ግን ልባችሁ መተሳሰር አለበት፣ መጽዳት አለበት። ማስመሰል አያስፈልገውም። አለኝ፣ ይሄ አለኝ፣ ማንም አይደርስብኝም፣ ምንም ትርጉም የለውም። እርጅ ባለሽ ፈጣሪ ነው የሚያይልሽ ያንቺን ደግነት እንጂ እኛ የመዳም ቅመሞች አንፈርድልሽም። አንቺ የውመል ቂያማ እኔ ወይ አንቺን ገብቼ ያንቺን ጉድጓድ እኔ እንትን አልልሽም፣ አልጠይቅልሽም። ስለዚህ ባለሽ ነገር እኔ እበልጣለሁ፣ እኔ በላይ ነኝ፣ አይነፋም። እየሄድሽ እየሄድሽ እና ውሸት ያው እየተካናችሁ እናንተ ናችሁ። እኛ ውሸት አንዋሽም። እኛ የመዳም ቅመሞች ሀቅ ሀቅ ይዘን ነው የምናወራ። ዛሬ ያው ጥቁር ለብሼ የመጣሁት ያው አዎ እንግዲህ ምን ሀዘንተኛ ነኝ ልበላችሁ፣ ምን ልበላችሁ? መቼም ታውቃላችሁ። ምንም ያኔ አንዳንዴ ጥፍሽ ሲያደርገኝ እንደዚህ ነው። ብርድ ነው። አዎ ብርዱ ገብቷል፣ ብርዱ ገብቷል። አዎ እያየን ደግሞ እንጨምርበታለን ለማለት ነው። እኛ አንቃጠልም በምንም። ውስጣችሁ አንዳንዶች ጥቁር የሆናችሁ ልክ እንደዚህ ናችሁ። ውስጣችሁ ላያችሁ ምላሳችሁ ብቻ ቢቅለበለብ ውስጣችሁ ግን አለኝ ምናምን ስትሉ ይሄ ነው። እና ለማንኛውም የዛሬ ቪዲዮ የነበረ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ እንገናኝ። Bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።